ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወዐላ አሊሂ ወመን ዋላህ። የተከበራችሁ የግሩፖቻችን ጀማዓዎች፣ የደርስ ተሳታፊዎች፣ ወንድሞችም እህቶች፣ ከዛም በየአካባቢው ያላችሁ አጠቃላይ ሙስሊሞችና ወንድሞቻችን እህቶቻችን ሁሉ አላህ Subhanahu Wa Ta'ala በሰላም እንግዲህ እዚህ ያደረሰን ጌታ እያመሰገን፣ በአሁኑ ጊዜ ያው የሙስሊሙ ጉዳይ በጣም አሳዛኝ ነው። ሰብሳቢ የሌለው እረኛ የሌለው መንጋ ሆኗል። ብሶታችንን የምንናገርበትም መድረክ የለንም። ማንም የሚጠይቀን የሚያስብልንም የለም። ስለዚህ እኛ ራሳችን ታልተንቀሳቀስንና ካልተፈቃቀርን ታልተረዳዳን ማንም የወደቀ ይነሳ የሚል የለም። እና በዚህ ሁኔታ እንደምታውቁት የሃሩን ሚዲያ ብቸኛ ማንንም ምንንም ሳይፈራ በሌላ አቅሙ የእኛን ብሶት ለመናገርና ድምጻችንን ለማሰማት ባለ በሌላ አቅሙ እየተንቀሳቀሰ ነው ያለው። ግን የሚያሳዝነው ሁኔታ የእንዳይን ብሌናችን አማራጭ የሌለና መተኪያ የሌለውን ሚዲያችንንና በዚህም ላይ ደግሞ ብቻውን እንደ ትልቅ ድርጅት ሆኖ የቆመ ወንድማችን አብዱራሂምን መርዳት፣ መንከባከብ፣ ድጋፍ መስጠት ሲጠበቅብን ሁላችንም ምንም ነገር እንደማይሆን ምንም እንደማያስፈልግ መስሎን ቸል በማለት የሱም ሞራልም ጭምር እየተነካ ነው ያለው። እሱም እንደኛው ምን አገባኝ ብሎ እጁን አጣጥፎ መቀመጥ ይችላል። ግን አላህ Subhanahu Wa Ta'ala ሰዎችን ሲፈጥር በተለያየ ደረጃ ነው የሚፈጥራቸው። እኩሉን አላህ በዕልም ተሰጥኦ ያደርግለታል፣ እኩሉን ደግሞ በዘመናዊ እውቀት፣ እኩሉን በኢኮኖሚ፣ ሁሉም የተለያየ ሚና አለው። በዛ የተፈጠረለትን ነገር ልተው ቢለው አይተውም አንድ ሰው። ስለዚህ የሁላችንም ሸክም ለመሸከም በሌላ አቅሙ እየወደቀ እየተነሳ ዛሬ ሳይሆን ከ10 ዓመት በፊት ጀምሮ የኢትዮጵያን ሙስሊም ብሶት በመከታተልና የሚችለውን ሁሉ በማድረግ ሰውን በማንቃት በማስተባበር ማንም ያልደረሰበትን መረጃ ሁሉ ጎርጉሮ በማምጣትና እኛን በማናበብ በማገናኘት ትልቅ ሚና ሲጫወት እንደቆየ ሁላችንም እናውቃለን። እና በአሁኑ ጊዜ እሱም ብቻ ሳይሆን ሌላ ብዙ ሚዲያዎች ሊኖሩን ይገባል። ብዙ ሰራተኛ ያቀፈ ግዙፍ ድርጅት ያስፈልገን ነበረ፣ እንደ ሰው የምናስብ ብንሆን ኑሮ ማለት ነው። ያ ሳይሆን ቀርቶ አንድ ወንድማችንን እንኳን አይዞህ ማለት አቅቶን አሁን እሱም ተስፋው እስከ መመንመን ድረስ ሂዶ ያው እምባ እየተናነቀው ሲቃ እየተናነቀው ነው ስሜቱን የገለጠልን። ስለዚህ ይሄ ነገር በአላህም ፊት ያስጠይቀናል። ሰው ለፈሳድ፣ ለማይረባ ዚግባ ለማይባል፣ ለጉራ፣ ለውሸት ብዙ ነገር ያወጣል፣ ብዙ መስዋዕት ይከፍላል። እኛ ግን አስበን መደራጀትና ማደራጀት ሲገባን ራሱ በገዛ ፍቃዱ በሌላ አቅሙ የራሱን ህይወት ትቶና ረስቶ ይህን ያህል እየተሟሟተልን እኛ አይዞህ ማለት እንኳን ማቃት በጣም የሚያሳዝንና የሚያሳፍር ነው። ይሄ በዱንያ ብቻ ሳይሆን ኪሳራው በአኺራ የሚያስጠይቀን ነገር ስለሆነ በአሁኑ ሰዓት በውጭ ያላችሁ ወገኖቻችን አላህ Subhanahu Wa Ta'ala የተወሰነ ንቃት አላህ ስለሰጣችሁ እዚህ ያለው ምንም ነገር እስካሁን የሰማሁት ነገር የለም። ምናልባት ሊኖር ይችል ይሆናል። እናንተ ግን አሁን ይሄ ነገር ተሰምቷችሁ እየተንቀሳቀሳችሁ በየግሩፑ በየአካባቢው እንቅስቃሴ እንደጀመራችሁ ሰምቼ ደስ ብሎኛል እና አላህ ያስደስታችሁ። በዚህ ነገር ላይ ሁላችንም ወደ ኋላ ማለት የለብንምና የጀመራችሁትም በጀማሪና በአስተባባሪነታችሁ አላህ ከፍ ያለና የላቀ ምንዳ ይስጣችሁ። ሌሎችም ደግሞ ኸይር የሚወዱ ይኖራሉ በተለያየ አካባቢ። እነዛን በማስተባበርና በማሰባሰብ ትርጉም ያለው ምላሽ መስጠት ይጠበቅብናል ለሃሩን ሚዲያ። እና ይሄን ጅምራችሁን አጠናክራችሁ በሴቶችም በወንዶችም በኩል ያላችሁ ወንድሞች መቼም ዱንያ አትሞላም ታውቃላችሁ። ብዙዎቻችሁም ብዙ ችግር እንዳለባችሁ እናውቃለን። ግን ይሄ የግለሰብ ችግር አይደለም። አንድ ወንድማችን አንድ እህታችን ታመመ እንደ ችግር ደረሰበት ሲባል ምን ያህል እንደምትረባረቡ እናውቃለን። ያ ግለሰብ ነው ዝሮ ዝሮ ራሱን ለመርዳት እንጂ ለኡማው ያን ያህል አልነበረም። ይህ ሰውዬ ግን ራሱን እንደ ጧፍ አቃጥሎ ለኡማው እየሰራ እኛ ደግሞ ምንም ያላየን ያልሰማን መስለን ዝም ማለታችን በራሳችን ላይ በዲናችን ላይ እየቀለድን ነውና አላህ ይቅር ይበለንና ይሄን ስህተታችንን ቶሎ ማረም ይጠበቅብናል። ሁላችሁም ባለ በሌለ አቅማችሁ ራሳችሁን አሸንፋችሁ ይሄን ነገር በደንብ ማጠናከርና የበለጠ ትርጉም ያለው ውጤት እንዲያመጣ ማስተባበር ይጠበቃል ከሁላችንምና በዚህ መልክ ሁላችሁም እንቅስቃሴውን በሚገባ በየቦታው እንዲሰራጭ ማድረግ አለብን። ይሄ ለራሳችን ነው። አብዱራሂም ጀዛሁላሁ ኸይረን እሱ በሚችለው ሁሉ ሞክሯል። አቅቶት ቢቀር አላህ በኒያው ምንዳውን ይሰጠዋል። ታቅም በላይ ሆኖ ይሄ ነገር ቢቀር ተተጠያቂነትም ወጥቷል። እንደገና ደግሞ ልክ እንዳደረገው የኢትዮጵያን ሙስሊም ከፍተኛ ደረጃ ላይ እንዳደረሰና ችግሩን እንደፈታ አድርጎ ነው አላህ የሚመዘግብለት። ምንም የሚከስረው ነገር የለም ማለት ነው። እኛ ግን እንዲህ አይነትን ሰው ማጣት ማለት ለወደፊትም ሰው የዚህ አይነት ህልምና አላማ ያለው ሰው እንዳይመጣ ነው የሚሆነው። አብዱራሂም እንኳን ያንን ያህል ደክሞ ወጥቶ ወርዶ የሚረዳው አጥቶ ወድቋል። ስለዚህ እኔስ ለምን ብዬ ነው ለዚህ ህዝብ እንትን እምለው እያለ ሁሉም ወደ ጎን ነው የሚያሸገሽገው እንጂ እስቲ እኔ ልሞክር የሚል ሰው እንኳን እንዲጠፋ ነው የሚሆነው። መቀጣጫ ሆነ ማለት ነው። ወንጀል እንደሰራ እሱን ያያየኛል እያለ ሰው ወደ ኸይር እንዳያስብና እንዳይመጣ ልንሆን ነውና እባካችሁ ሁላችሁም አላህ ይርዳችሁ፣ አላህ ይደግፋችሁ፣ አላህ ያበርታችሁ። በዚህ ነገር ላይ ለነገ የምንለው ነገ አቅም ሊኖረን አይገባም። ወንድማችንን እንባውን ማበስና ይህን የጀመረውን አላማ ደግሞ ለውጤት እንዲበቃና ለሌላው ምሳሌና ራእያ ሆኖ ሌሎችም ለኢስላም የሚሰሩ አካላቶች እንዲመጡ በር መዘጋት የለበትም። በዚህ ላይ ሁላችሁም በርቱ፣ ጠንክሩ። እኛም በተቻለን ያህል እንተባበራለን። መቼም አላህ የወፈቀው ነው። ብዙ እያወቀ እየሰማም ጆሮ ዳባ ልበስ የሚል ይኖራል። አላህ የወፈቀው ደግሞ ትንሽ ነገር ይበቃዋል ማለት ነው። ወዘኪር ፈኢነ ዚክራ ተንፈዑል ሙእሚን እንዳለው ሙእሚን የሚያስታውሰው ይፈልጋል። ስለዚህ በዚህ እንቅስቃሴ ላይ ከማንኛውም ጊዜ በበለጠና በተሻለ መልኩ ልንረባረብ ይገባል። ይሄ ለታሪክም ትልቅ ትርጉም ያለው ነገር ነው። ለአኸራችንም አንድ ሰው ሁለት ሰው ሳይሆን የሚጠቀመው በሺ በሚሊዮን የሚቆጠሩ ትውልዶች የሚጠቀምበት አላማ ነውና ሁላችሁም በዚህ ላይ የምትችሉትን ሁሉ እንድትወጡ አላህ ይወፍቃችሁ እያልኩኝ አደራ ጭምር ማሳሰብ እወዳለሁኝ። ያልሰሙትን እናሰማ፣ ጉሩቦችን እናስተባብር። እገሌ እገሌ የሚባል ነገር የለም። የመከፋፈል፣ መዘራጠጥ፣ መነቋቆር ነው ይዞን የጠፋውና ያንን ትተን ሁላችንም ለኢስላም በሚበጅ ስራ ላይ እንረባረብ።
የሚል መልእክት ነው ዛሬ ላስተላልፍላችሁ የምወደውና እርግጠኛ ነኝ ብዙ አላህ የወፈቃችሁ የታደላችሁ ወንድሞችና እህቶች ይህንን መልእክት እንደቀላል እንደማታዩት ተስፋ አደርጋለሁና አመርቂ የሆነ ውጤት እንጠብቃለን ከወንድሞቻችንና እህቶቻችን። ሁለት መስጂዶች ሶስት መስጂዶች ተቃጠሉ ተብሎ አይደለም እንደ ለሞጣ ያ ሁሉ መላይን በአንድ ጊዜ የጎረፈው? እነዚህ መስጂዶች እስካሁን አልተሰሩም። ገንዘቡ ዝም ብሎ ታጭቆ ነው የተቀምጦ ያለው። ይህ እንዲህ አይነት ስራ ላይ ብንሰራ ግን እስካሁን ምን ያህል ውጤት እናመጣ ነበረ። ስለዚህ አብዱራህማንን እንደ ግለሰብ አብዱራሂምን እንደ ግለሰብ አድርገን ማየት የለበትም። በቃል አይደለም እሱ በተግባር ነው ያሳየን ያለው። ተድምጻችን ይሰማ ጀምሮ ስንት መስዋዕት እንደከፈለ ታውቃላችሁ። ህይወቱን ራሱ አሳልፎ ሰጥቶ ነው። ወያኔ ያላደረገው ጥረት የለም እሱን ለማግኘትና ለመስቀል። ግን አላህ ስላላለ ያን ሁሉ አልፎ አሁን እንዳውም በተረጋጋና የተሻለ በተባለው ጊዜ ላይ እንደገና ለኛ ጉዳይ እየባዘነና እየደከመ እየባተለ ከኛ አይዞህን ያለሁልህ የሚል ሰው መጥፋት በጣም የሚያሳዝንና የሚያሳፍር ስለሆነ ሁላችሁም አደራ ደግሜ ደጋግሜ በአላህ ስም አደራ የምላችሁ ይሄ የአብዱራሂም እንቅስቃሴ እንደ ቀላል መታየት የለበትም። እሱ ለግሉ አይደለም እየደከመ እየሰራ ያለው። ያው አይታችኋል፣ ሰምታችኋል። ባለቤቴን ገና ስጋባ ጀምሬ ተዚህ ስራ ወደ ኋላ እንዳትጎትችኝ፣ ወደፊት ልጆች ሊወለዱ ይችላሉ፣ ችግር ሊያጋጥመን ይችላል። እንዲህ አድርገህ ይሄን ነገር ተውና በግል ስራ ተሰማራ እንዳትይ ብዬ ቃል አስገብቻት በዛ በቃሏ መሰረት እስካሁን እሷ እየደገፈች ነው እዚህ የደረስኩት ብሎ ነው ምስክርነት የሰጠው ማለት ነው። እና እሱ የአባቱ ዳ ነው እንደ ይሄ ነገር ለማን ብሎ ነው ይሄን ያህል የሚጨነቀው? ለኡመተል እስላም ለኢትዮጵያውያን ሙስሊሞች ሁሉ ብሎ ነው እንጂ ላጎቱ ላክስቱ ልጅ እኮ አይደለም። ስለዚህ እኛ ተደራጅተን እንዲህ አይነት ወኔና አላማ ያለው ህልም ያለው ሰው እናምጣ ብንል በቀላሉ አናገኝም እኮ ይህ አይነት ሰው። ራሱን አላህ Subhanahu Wa Ta'ala አዘጋጅቶ አምጥቶ በተግባር እያሳየን ተጎኑ የማንቆም ከሆነ መቼ ነው ለእንዲህ አይነት ስራ እኛ ብቁ ልንሆን የምንችለው የሚለውን ጥያቄ ለራሳችን አቅርበን ሁላችንም በዚህ ላይ እንድንረባረብ አደራ ላለሁ። አሁንም ደግሜ ደጋግሜ እርግጠኛ ነኝ ብዙ ወንድሞችና እህቶች ከራሳቸው የበለጠ ለዲናቸው የምታስቡና የምትጨነቁ እንደሆናችሁ አውቃለሁና ታሁን ቀደም እኔ ታሁን በኋላ ለእርዳታ ማስተባበር እንትናልም ብዬ ነበረ። ይሄ ግን የኡማ ጉዳይ ነው፣ የግለሰብ የጉርብ ጉዳይ ሳይሆን የገሌ ጀማዓ የገሌ ጀማዓ የሚባል ሳይሆን ኢትዮጵያውያን ሙስሊሞች ሁሉ በዚህ ጉዳይ ላይ ታልተሳተፋችሁና ታልተባበራችሁ ተጠያቂዎች ናችሁ። ነገ ምናልባት እንዲህ አይነት ሰው እናግኝ ብንል አናገኝም። እና በዚህ ላይ በርቱ፣ ትጉ። አላህ ይወፍቃችሁ፣ አላህ ይወፍቀን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።